በትናንትናው ዕለት በተለያዩ social ሚዲያዎች ላይ መነጋገሪያ የነበረው ጉዳይ በኢትዮጵያ ትልቁ YouTuber የሚባለው አቤል ብርሃኑ የወይኗ ልጅ በማህበራዊ ገጹ ላይ ስለ ኢየሱስ ክርስቶስ የጻፈው ሀሳብ የብዙዎችን ትኩረት የሳበና ከሚሊዮን በላይ እይታን ያገኘ ሆኗል። በዚህም ጽሑፍ ላይ አቤል ብርሃኑ ሕይወት ካለ ኢየሱስ ባዶ ነው የሚልን ሀሳብ የገለጸ ሲሆን፣ በሀሳብ መስጫው ስር ታዲያ የተለያዩ ሀሳቦች ሲዘዋወር የነበረ ሲሆን፣ አንዳንዶቹ ግን ምነው አቤላ አንተም ወደ ፕሮቴስታንት ጠጋ ጠጋ እያልክ ነው እንዴ የሚልን ሀሳብ ሲገልጹለት የተመለከትን ሲሆን፣ የወንድማችን ግን ያሰፈረው ጽሑፍ የሃይማኖት ለውጥ ጉዳይ ሳይሆን ሰማይና ምድርን የሚያናውጥ የወንጌል እውነት ነው። መጽሐፍ ቅዱስ ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለም በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። ስለዚህ ወንድማችን አቤል ብርሃኑ ስለ ኢየሱስ ክርስቶስ በድፍረት የመሰከረው መንፈስ ቅዱስ እርዳታ እንደሆነ መናገር ይቻላል። የዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ ብሎ በመጽሐፍ ቅዱስ ላይ በግልጽ ተነግሮናል። አቤል ብርሃኑ በፌስቡክ ገጹ ላይ እንዲህ ሲል ሐሳቡን አስፍሯል። በር ያለ ቤት፣ ሕይወት ያለ ኢየሱስ ክርስቶስ ባዶ ነው። ይህንን ሜዳ ላይ ብቻውን የቆመ በር በስዊዘርላንድ ጉብኝቴ ተራራ ላይ ተመለከትኩት። በሩ የሚያምር ነው፣ ነገር ግን ከኋላው የሚቆምለት ሆነ የሚመራበት ግድግዳ የለውም። ከፊት ቆሞ ብትከፍተው ባዶነትን የምታገኘው፣ ብትዘጋውም ምንም ነገር አልዘጋም ማለት ነው። በመክፈትና በመዝጋት መካከል ያለው ልዩነት ዜሮ ነው። ይህ በር ምንም ትርጉም የለውም። ይህ በር የእያንዳንዳችንን ሕይወት ይወክላል። እኛ የዚህ ዓለም አካል ሆነን በየቀኑ እንመላለሳለን፣ እንለብሳለን፣ እንበላለን፣ እንሰራለን። ከአይን ከሚታየው አንጻር ሕይወታችን በየዕለቱ የራሱ የሆነ እንቅስቃሴ ያለው። ብዙዎቻችን ሕይወታችንን የተዋጣለትና ትርጉም ያለው ለማስመሰል እንሞክራለን። እውቀትን እንሻለን፣ ሀብትን እናከማቻለን፣ ስልጣን እንይዛለን፣ በጎ ስራን እንሰራለን። እነዚህ ሁሉ የሕይወታችን በር ማስዋቢያዎች ናቸው። ሆኖም ይህንን ሁሉ የምናደርገው ያለ ኢየሱስ ክርስቶስ ከሆነ እንደዚያ ባዶ በር ነን፣ ትርጉም አልባ እንሆናለን። ሰባኪው በዓለም ሁሉ ከንቱ ነው መክብብ ምዕራፍ 1 ቁጥር 2 ላይ ሲል የተናገረው ይህንን ነው። በምድር ላይ ያለ እግዚአብሔር የምናደርገው ጥረት ሁሉ ልክ እንደዚያ ባዶ በር ነው። በር ብቻውን ትርጉም የለውም። ትርጉም የሚያገኘው በግድግዳዎች ሲከበብ፣ ወደ አንድ ቦታ ሲመራ ነው። እግዚአብሔር ያ የሕይወታችን ግድግዳ ነው። እግዚአብሔር የሕይወታችን ዓላማ፣ ትርጉምና የመጨረሻ መድረሻ ነው። እግዚአብሔር ከሌለ የሕይወታችን በር ወዴት ይከፈታል? ወደ ምንም። ያለ ፈጣሪ የሕይወታችን መጨረሻ ሞት ብቻ ይሆናል። እግዚአብሔር ከሌለ ትግላችን ምን ያህል ትርጉም አለው? ምንም። የሰበሰብነው ሀብት፣ የሰራነው ስራ፣ ያገኘነው ስልጣን ሞትን አሸንፎ ሊያቆየን አይችልም። እግዚአብሔር ከሌለ ማንነታችንስ እንደሌለ ቤት በር ሆነን በዓለም ሜዳ ላይ ብቻችንን እንቆማለን። ይህንን በር ስትመለከት ራስን ጠይቅ። በሕይወቴ ውስጥ እግዚአብሔር አለንም? በሕይወቴ ውስጥ ክርስቶስ አለንም? እግዚአብሔር ከሌለ ሕይወትህ እንደዚህ ብቻውን የቆመ በር ይሆናል። ለጊዜው ውብ ሊመስል ይችላል፣ ነገር ግን ምንም ነገር መግለጽም ሆነ መደበቅ አይችልም። ምንም ነገር ሊያሳካም ሆነ ሊያድን አይችልም። የሚያስፈልገን የሕይወታችን በር እግዚአብሔር ቤት ማዞር ነው። እግዚአብሔር የሕይወታችን መሰረት፣ ግድግዳና መድረሻ ነው። በሩ የሚከፈትለት እውነተኛ ዓለም ያለው ኢየሱስ ጋር ብቻ ነው። ያለሱ፣ ያለ ኢየሱስ ሕይወታችን ባዶ ነው። ጥረታችን ከንቱ ነው። ማንነታችን ዋጋ የለውም። ሕይወታችን እውነተኛ ትርጉም የሚያገኘው በእግዚአብሔር ቤት ውስጥ ስንሆን ብቻ ነው። በመጨረሻም ይህ ፎቶ የሚነግረን አንድ ትልቅ መልእክት አለ። ሕይወት በር ብቻ እንዳይሆን የሕይወት ግድግዳ እግዚአብሔር ይሁን። መግቢያ በር ደግሞ ኢየሱስ ክርስቶስ ብቻ ነው።
ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ሁሉ ሰላም? እግዚአብሔር ይመስገን እኔ ደህና ነኝ። ልጆቼም ሁሉ ሰላም ነው። I hope እናንተም ደህና ናችሁ ብዬ አስባለሁ። እንግዲህ ሙሉ ቀን ከኔ ጋር ውሎ ከእናንተ ጋር እንደዋለ ሁሉ በጣም ዘናጭ ቀን ሰጥቶኝ ብዙ ነገር ስለሱ እንዳስብ በጣም በብዙ መልኩ እንዳመሰግነው እግዚአብሔር ሲረዳኝ ነው የዋልኩትና እግዚአብሔር ይመስገን ለማለት እፈልጋለሁ። በህይወት መቆየታችን ትልቅ ሽልማት ነው። የሰው ልጅ ሰው መሆን የሚችለው እግዚአብሔርን ይዞ ሲንቀሳቀስ ነው። ያለ እግዚአብሔር፣ ያለ ክርስቶስ፣ ያለ መንፈስ ቅዱስ እንዴት ነው የተጨማደደ ልብስ ማለት ነው። ወይም ደግሞ በቃ ቁም ሳጥን ውስጥ ተቀምጦ እንደተረሳ ልብስ ማለት ነው። የሰው ልጅ የተረሳ ልብስን አንስተን ተኩሰን አሳምረን ለብሰን ስንወጣ እንታይበታለን፣ ውበታችን ይሆናል። ልብሱን ግን grace የሰጠነው እኛ ነን፣ ለብሰነው ስለወጣን አሳምረነው ስለወጣን። ያለኛ ግን ተጣጥፎ የሚቀመጥ ልብስ ማለት ነው። የሰው ልጅም ልክ እንደዛው ነው። ክርስቶስን ለብሶ ሲወጣ መቆም ይችላል። ያለ ክርስቶስ መንቀሳቀስ አይችልም፣ መቆም አይችልም፣ ሰውም መሆን አይችልም። በቃ empty ነው የሚሆነው። ሙሉነት ክርስቶስ ነው። ሙሉነት እግዚአብሔር ነው። በማስተዋል ልንኖር ይገባናል። እግዚአብሔር አምላክን በማመስገን፣ ኢየሱስ ክርስቶስን acknowledge በማድረግ፣ ኃይል ጉልበት ባለቤት የሆነውን እሱን acknowledge በማድረግ ልናሳልፍ ይገባል ብዬ አስባለሁኝ። ለምን ካላችሁኝ እኛ አመሰገንነውም አላመሰገንነውም እሱ ከክብሩ ከፍም ዝቅም አይልም። እኛን ነው ከፍም ዝቅም የሚያደርገን። እሱ ከኛ ጋር ሲሆን ከፍ እንላለን። እሱ ከኛ ጋር ሳይሆን ሲቀር ዝም ብለን trash እንሆናለን። ስለዚህ ከክርስቶስ ጋራ እሱን ተላብሰን ሰው መስለን ልንወጣ፣ ሰው ሆነን ልንወጣ ይገባናል ለማለት እፈልጋለሁ። እሱም ሲመጣ ምን ብሎ ነው የሄደው? አንደኛ አገልግሉ፣ serve አድርጎ ነው የሄደው። ሁለተኛ እኔን ምሰሉ ብሎ ነው የሄደው። ሶስተኛ ነገር ደግሞ እንደው ሌላ ሀገር ላይ ሄደን የምንፈልገው ሰማይ ነው ምድር ነው ምናምን የምንለው ትልቁ ንጉስ በውስጣችን ነው ስላ ያለውና እሱን በማወቅና በማስተዋል ልንመላለስ ይገባል ለማለት እፈልጋለሁ። ሙሉነት፣ ሙሉ ጤንነት፣ ሙሉ ሀብት፣ ሙሉ ንብረት፣ ሙሉ ውበት፣ ሙሉ ፍቅር፣ ሙሉ ማንነት፣ ሙሉነት ክርስቶስ ስለሆነ ስለዚህ የክርስቶስ ፍቅር ከእናንተም ከእኛም ጋር ይሁን። ደህና እደሩ። የእግዚአብሔር አምላክ ምሕረት፣ ቸርነቱ፣ በጎነቱ ከእኔም ከእናንተም ጋር ይሁን ማለት እፈልጋለሁ። ተባረኩ፣ ደህና እደሩ።
ውድ የዩ ሚዲያ ቤተሰቦች፣ በዛሬ ፕሮግራማችን እንግዲህ ታዋቂው YouTuber አቤል ብርሃኑ ስለ ኢየሱስ ክርስቶስ በድፍረት የመሰከረው እውነት የ social media ው አነጋጋሪ ጉዳይ ነበረ። ከዚህም ጽሁፍ ብዙ ነገር እንደተማራችሁ፣ ብዙ ነገር እንደተረዳችሁ እናምናለን። እኛም ለእናንተ ብታውቁት ባልነው መረጃ ይህንን ቪዲዮ ለእናንተ አቀረብን። የምንለቃቸው ፕሮግራሞች ላይ አስተያየታችሁን እንድትሰጡን በዚሁ አጋጣሚ እየጠየቅን፣ እንደዚሁም ደግሞ ቪዲዮዎቻችንን like፣ ቻናሉን subscribe በማድረግ ደግሞ ቤተሰቡ እናንተም በምንሰጣችሁ መረጃ አምናችሁና ፈቅዳችሁ ከ24,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በሚቀጥለውም እናንተ ብትሰሟቸው ይጠቅሟቸዋል፣ መንፈሳዊ ሕይወታችሁን ያንጻሉ፣ ይገነባሉ፣ መረጃን ይሰጣሉ ያልናቸውን ፕሮግራሞች በአዲስ አቀራረብና ይዘት ወደ እናንተ ማቅረባችንን እንቀጥላለን። በሚቀጥለውም ብትሰሟቸው ብታውቋቸው ባልናቸው አዳዲስ መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።